ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይብ ኑ እስኪ ቡና እንጠጣ። እንግዲህ ዛሬ ሌላ ከድር ደስ ብሏታል። ያው በግማሽም ትንሽ ከፋ ብሏታል። አለኩል ያህል እኔም ትንሽም ቢሆን ስጦታ ይኸው አዘጋጅቼላታለሁ። ዳግም ብስኩት ዳግም ስል የኔ እህት ማለት ነው። ያኔ የብስኩት የመጣው አሁን ነው። ያኔ እህቴ በነበረችበት ሰዓት አልነበረም እና ኤምራን ዳግም ዳግም ሲል እንዲሁ ጥሞን ነው መሰል ሁለተኛ ዲገሚኝ እያለች ነው እያለች ፈገግ አስባለችኝ። እና አሁን ሳየው እኮ ትዝ ብሎኝ ነው። እና ዳግም የብስኩቱ ስም ነው ማለት ነው። እና ሀባይቢ ኢንሻአላህ ቪዲዮዬን ምንጊዜም እየተከታተላችሁ ለምታበረታቱኝ ከልብ ነው የማመሰግነው፣ ከልብ ነው የማመሰግነው። ምክንያቱም እኔ ብሰራው እናንተ ካላበረታታችሁልኝ ካላያችሁኝ ፋይዳ የለውም ማለት ነው ሀባይቢ። እና ኢንሻአላህ እንግዲህ ሌላ ለምን ነው ስጦታ የተበረከተላት በምክንያት ነው ማለት አይቀርም። እንግዲህ ኢንሻአላህ ዛሬ ያው ፈተናዋን ስለተቀበለች ተይ አይተውልሻል፣ ያው ታለው ጊዜ እያዩን ነው። ምን ሁሉን ስቤያንቹ አይደለም። እና ሀባይቢ ፈተናዋን ስለተቀበለች ነው ያው ማበረታቻ ትንሽም ቢሆን እንግዲህ ልጅ ዝም ብሎ ማንኛውንም ነገር ትንሽም ነገር ብትሆን ያው ያስደስታቸዋል። ለማንኛውም ያው እንግዲህ ብርታት ቢሆናት ብዬ ነው ማለት ነው። እና ሌላ ከድር እንግዲህ ፈተናዋን ዛሬ ተቀብላ ነበረ። በአረብኛው ትንሽ ከፋ ብሏታል። ከ25% ነበር አጋጣሚ ከ25ቱ 18 ነው ያገኘችው ማለት ነው። እና ይሄን አረብኛውን እንዲያዩብኝ እያለች ነበረ። ያው እኔ እንግዲህ ክፉንም በጎንም ማየት አለባቸው ብዬ ነው። አላህ ሱብሃነሁ ወተዓላ የኛንም የዛኛው ውጤት አላህ ያሳምርልን። ሀቂቀተን ጥሩ የሆነ ለፍቶ ጥሩ ውጤት ሲገኝ ደስ ይላል። ልፋት ደግሞ ዝም ብሎ ነገር ሲሆን መጨረሻው ውጤቱ ዜሮ ሲሆን በጣም ያስከፋል። አላህ ያንኛውን የስራ መዝገባችንን በቀኝ እጃቸው ከሚሰጡት ያድርገን። ሱብሃንአላህ የሆነ ለፍቶ ውጤት ያስደስታል። ታተንኮል እና ውጤታችን ያማረ አላህ ያድርግልን። የዱንያው እንደዚህ የሚያስደስት ከሆነ ኢንሻአላህ ያረብ ኬፌ የዛኛው ሀገር እና አላህ ጥሩ ውጤት ከሚያመጡት በቀኝ እጃቸው ከሚሰጡት አላህ ያድርገን። ሀባይቢ ሀገራችንን ሰላም ያድርገው ኢንሻአላህ። ልጆቻችንም ለጥሩ ውጤት የሚበቁ አላህ ያድርግልን። ዱአ አድርጉ። ያው መቼም ሀገር ሰላም ካልሆነ መማርም ሆነ ማስተማርም በቃ ምንም የለምና ያለ ሰላም መኖር የለም ማለት ነው። ሀባይቢ እና እንግዲህ ለይሎ ማሻአላህ ተባረከላ እያየችሁት ነው ፈተናዋን። ያው የ KG 3 ተማሪ ናት። ለማንኛውም ሌላ KG 3 ትሆን እንጂ አሁን KG 1 እና KG 2 አልተማረችም። KG 1 ተመዝግባ 6 ቀን እንደሄደችው በህፃንነቷ በቃ እምቢ ብላ ያለችና በዛው አቋረጠች። አሁን ዘንድሮ KG 3 ዝም ብዬ እድሜዋ እየሄደ ስለሆነ 7 ዓመት ስለሞላት ወደ KG 1 2 ለማስገባት ትንሽ ይከብዳልና KG 3 ገባች ማለት ነው። ግን ማሻአላ ውጤቷ በጣም አሪፍ ነው እላችኋለሁ።
የኔ ነች ብላ ክፍሏን ታሳየኛለች።
እና ከ25ቱ ምንድነው አማርኛ ከ25 25 ነው። ይሄ በዚህ ደፍናለች። አረብኛው ነው ትንሽ ያው ያስቆጣት ማለት ነው። አያችሁት? ይሄ ደግሞ ይሄን ላሳያችሁ ቅር አይልሽም? ይሄ ምርጥ ነው። ይሄም እኮ ሁለት X አለው። ይሄ ደግሞ ሂሳብ እኮ ደህና ነው፣ ሂሳብ ነው። ይሄም 23 2 X ነው የገባባት።
23።
ተይ።
ያምራል። 25 25።
ይሄ ደግሞ እንግሊዝኛ ነው። አያችሁት? ይሄንንም ከ25 25 ማሻአላ ነው። ዞሮ ዞሮ አላህ እንግዲህ አሁን ፈተና ላይ ናቸው ትንንሾቹም።
ትልልቆቹ ደግሞ ሰሞኑን ከትንሽ እረፍት በኋላ ይፈተናሉ። አላህ ሀገሩን ሰላም ያድርገው ኢንሻአላህ ማለት ነው ሀባይቢ። እና ለኩል ያህል ሌላ ደግሞ ፈገግ ያደረገች ነገር ቢኖር ምንድን ነው ያልሽው ባለፈው? እና ሌላ ከዝር ፈገግ ያደረገች ነገር ማለት ነው ሀባይቢ፣ ምን ጊዜም ቢሆን ትምህርት ስከድ እኔን በቃ ለምን እንጀራ እያሰፋው የሚሆን የትም ይሁን መጥታ ሰልማኝ ስማኝ ምን ብላኝ ቻው ብላኝ ምናምን ነው የምከደው። እና በቃ ደግሞ ከድር ለምን ነው ግን እኔን እንደዚህ የማታረገው? ሻሜ ቁጭ ብለን እኔን ሰማ እሱን ትተን የምከደው። ከዛ ሌላ ወለ ምንድነው አባትሽንስ ሰላም የማትይው ቻው ምናምን ብለሽ የማስሚው ለምንድን ነው አልኳትና ከዛ እና አንቺ እንኳን መሳም ቀርቶና አለችኝ ወንድ ሰላም ማለት ሀራም ነው ተብሎ የለ እንዴ? እንኳን ልስመውና መሰለም ራሱ ሀራም አይደለም እንዴ አለችኝና ሀቂቀትን በጣም ነው ያሳቀችኝ በጣም። እና ሀባይቢ እኔ ፈገግ አድርጎኛል ማለት ነው። እና እንግዲህ ኢንሻአላህ ይሄ ነው የዛሬው የሌላ ከድር ፈተና ይሄን ይመስል ነበር። ኢንሻአላህ ደግሞ አላህ ሀገሩን ሰላም ካረገው ከ5 ወር በኋላ የመጨረሻው ፈተና ምን እንደሚመስል ደግሞ ውጤቷን አብረን የምናየው ይሆናል። ኢንሻአላህ ለዛ ያብቃን ሁላችንንም። ከዛ የዛኔ ሰፋ አድርጌ ጥሩ ውጤት ካመጣች ባይሆን ዜሮ ከሆንሽ ምንም ነገር የለሽም። እሺ ማለትማ ዜሮ በዜሮ ከመጣሽ ምንም surprise ም ሆነ ምንም ሆነ የለሽም። እና ኢንሻአላህ
ዜሮ በዜሮ የምትይው ሳይታረም አመጣ ካላረመማ አላመጣም።
እና ኢንሻአላህ አላህ ልጆቻችንን ጠንካራ በሁሉም ዘርፍ ጠንካራ አላህ ያድርግልን። ሀባይቢ
23ቱ 25 25 ነው።
ኢንሻአላህ ሰሞኑን ያው ብዙ ነገሮች አሉ። ኢንሻአላህ እነሱንም ለማቅረብ ሞክራለሁኝ። ካሁን በኋላ ደግሞ በአስቤዛው በምን እንገናኛለን ኢንሻአላህ። ጠለባታችሁን ደግሞ በዚሁ አጋጣሚ ያው ዞሮ ዞሮ ስራ አልፈታሁም እያደረስኩም እየሰራንም ነው። ኢንሻአላህ ያው ዱቄቱ፣ ዘይት፣ ስኳር እንደዚህ የሆነ የሱቅ የሚገዛ ነገር ከሆነ ችግር የለውም። 8 ቀንም ሲቀረው ሆነ ምንም ሆነ ጊዜ አይፈጅም። ጊዜ የሚፈጀው ምንድነው? ይሄ የሚዘጋጀው ነገር አስቤዛ ቀመስ ይሄ እንዲህ ሽሮ በርበሬ ነገር እሱ ነው ወቅት የሚፈጀው። እሱን ስታዙ ደግሞ ለ8 ቀን ለ5 ቀን ምናምን የማይደርስ ነገር ነውና ቀደም እያላችሁ ነው ማለት ነው ሀባይቢ። አንዳንዶቹ በዚህ ሰሞን ምናምን ብለው ሲያዙኝ ያኔ መጣበብ ነው እንጂ አይሆንም። አንደኛ ሀታ ወፍጮ ቤት ሀታ ተዘጋጅቶ ወፍጮ ቤት እንኳን ሂዶ በሰዓቱ መብራት ላይኖር ይችላል። እንደዚህ ብዙ ነገር አለውና ቀደም ማለቱ ኸይር ነው እላችኋለሁ ሀባይብ። እንግዲህ ይህንን ይመስላል። አብሽሩልኝ። በሌላ ቪዲዮ እስከምንገናኝ አላህ እናንተንም እኔንም ሰላም ያድርገን። ተያተንኮኪ ሌላ ሰላም አለይኩም ወራህመቱላሂ ወበረካቱ።